ትምህርት በባለፈው ታዲያ አስራት ምንድን ነው ስንል አስራት የእግዚአብሔር ድርሻ ነው። ስለ ገንዘብ፣ ስለ አስራት፣ ስለ በኩራት ሲነሳ ስለ ገንዘብ አይደለም የሚወራው ብለናል። ወይም ከኪሳችሁ አውጥታችሁ ስለምትሰጡት ነገር እያወራ አይደለም። መጽሐፍ ቅዱሳችን ስለ አስራት ሲያወራ ስለ ድርሻ ነው የሚያወራው። እግዚአብሔር በፍጥረቱ መካከል ስላለው ድርሻ ብለን አንስተናል። መጽሐፍ ቅዱስ last time በባለፈው ማክሰኞ ምድርና ሞላው የጌታ ነው ይላል። እግዚአብሔር ራሱ በአእላፋት ተራሮች ላይ ያሉ ፍጥረቶች የኔ ናቸው፣ የኔ ናቸው፣ ብራብ ላንተ አልነግርህም፣ ቢርበኝ እናንተን አልጠይቅም ብሎ እግዚአብሔር ይናገራል። ፍጥረት በሙሉ የእሱ ነው። ሁሉ የተፈጠረው በእርሱ ፈቃድ፣ በእሱ ሐሳብ፣ በእሱ ዓላማ ነው። የፍጥረት መገኛ ባለቤትም እርሱ ነው። እግዚአብሔር የፍጥረት መገኛ ባለቤት ሆኖ ሳለ በዚህ ፍጥረታዊ ዓለም ውስጥ ግን የእግዚአብሔር የተባለ ድርሻ አለ። ስለ አስራትና ስለ በኩራት ስታስቡ ስለ ገንዘብ ሳይሆን ማሰብ ያለባችሁ እግዚአብሔር በእኔ ሕይወት ምን አለው? ድርሻ አለው። ከመከናወኔ ጀርባ፣ ከመኖሬ ጀርባ፣ ከጤንነቴ ጀርባ፣ ከማግኘቴ ጀርባ፣ ከመፈጠሬ በዚህ ፕላኔት exist ከማድረጌ ጀርባ ያለው ሕያው የሆነ እግዚአብሔር ነው። ይሄ እግዚአብሔር ደግሞ ምን አለው? ድርሻ አለው በእኔ ሕይወት ውስጥ። ስለዚህ ስለ በኩራት ስናስብ እነዚህን ሶስት አራት ጥቅሶች በባለፈው ሰጥቻችሁ ነበረ። በኩራት ሲባል የእንስሳ በኩር አለ፣ የፍሬ በኩር አለ፣ የሰው በኩር አለ። እግዚአብሔር ሕጉን ከመስጠቱ በፊት በዘጸአት ምዕራፍ 19ና 20 ላይ ከሲና ሕጉን ከመቀበሉ በፊት ሙሴ ዘጸአት ምዕራፍ 13 ቁጥር 2 ላይ በኩር የሆነ ነገር ሁሉ የኔ ነው ይለዋል እግዚአብሔር። ሕጉን ከመሰጠቱ በፊት ብሉይ ኪዳን የሚባለው ኪዳን ከእስራኤል ልጆች ከመደረጉ በፊት እግዚአብሔር አንድ ስርዓት ለእስራኤል ሕዝብ አስተዋወቃቸው። ያስተዋወቀው ስርዓት ምንድን ነው ከተባለ የእንስሳ በኩር ከእንደገና የፍሬውም በኩር የሰውም በኩር የማን ነው? የእኔ ነው። ሁሉንም ለራሳችሁ ሁሉንም ቢሰጥም እግዚአብሔር በፍጥረት ውስጥ ግን እግዚአብሔር አምላክ ምን አለው? ድርሻ አለው። ሁሉም ነገር አይበላም፣ ሁሉ ነገር አይወሰድም፣ ሁሉ ነገር የኔ ነው አይባልም። በዚህ ዓለም ውስጥ ስትኖሩ ባዶን መጥቶ ሰው ባዶን ነው የሚወጣው ከዚህ ዓለም ሲወጣ ከውድቀት በኋላ ባለው ሕይወት። በዚህ ዓለም ሲኖር በኖረበት የሕይወት መስመር ውስጥ ግን የእግዚአብሔር የሆነ ክፍል የእግዚአብሔር የሆነ ምን አለ? ድርሻ አለ ብለናል። እሱን ነው አስምረን ያየነው። ቀጥለን አስራትን ጠንከር አድርገን የተመለከትንበት ነገር ደግሞ ምንድን ነው? አስራት የሚባለው ነገር ክብርን በሚታይ መንገድ ለእግዚአብሔር አምላክ መስጫ ነው። አስራት እግዚአብሔር አስራትን ለእስራኤል ልጆች ሲሰጥ እንደዚሁ አስራት የሚባል ስርዓት አለ። ወይም ገንዘቡን አይደለም ፍላጎቱ። እግዚአብሔር ከምንሰጠው ገንዘብም ከአስራትና በኩራት ውስጥ ገንዘብም ስጡ፣ ሰውም የሚሰጥ፣ የምድር ፍሬ የሚሰጥ፣ የእንስሳ በኩሩ የሚሰጠው ለእግዚአብሔር ጉዳዩ እሱ አይደለም። ጉዳዩ ከዛ ጀርባ ያለው የእግዚአብሔር እውነት ምንድን ነው? ከዛ ጀርባ ያለው የእግዚአብሔር ሐሳብ ምንድን ነው ስንል ስለ እግዚአብሔር ሐሳብ ስናነሳ ክብርን ለእግዚአብሔር መስጫ ነው አስራት። ምን አይነት ክብር ነው ለእግዚአብሔር በሚታይ መንገድ የሚሰጠው ሲባል ከመከናወኔ ከመኖሬ በዚህ ፍጥረታዊ ዓለም ውስጥ ያገኘኋቸው ነገሮች ሁሉ ባንተ የተሰሩ ባንተ የተፈጠሩ ካንተ ዘንድ የሆኑ ናቸው ብለን ለእግዚአብሔር አምላክ ለፈጣሪነቱ፣ ለሕያውነቱ፣ ለሕይወት ሰጭነቱ መልሰን ክብሩን የምንመልስበት ስርዓት ነው አስራት። በባለፈው ስናገር ሰምታችሁ ከሆነ ሰው አስራትን ሲበላ ወይም የእግዚአብሔርን አስራት ሲወስድ ምን እያለ ነው በውስጡ ካላችሁ፣ እያለ ያለው ምንድን ነው? በራሴ ነው የመጣሁት፣ በራሴ ነው የኖርኩት፣ በራሴ ነው የተገኘሁት፣ በራሴ ነው ያገኘሁት። የሰጠኝ አካል የለም። Universe ኡንም የሰጠኝ አካል የለም። ጤንነትም የሰጠኝ አካል የለም። በረከትም የሰጠኝ አካል የለም። እድሜም ቀንም የሰጠኝ አካል የለም ብሎ deny የማድረግ ነገር ነው። በሌላ አማርኛ እድል ላይ የተመሰረቱ ሰዎች፣ በውስጣቸው የሕያው አምላክ ሕያውነት በልባቸው የሌለ ሰዎች ወደ እግዚአብሔር አስራትን ማምጣት አይችሉም። ምክንያቱም የማይችሉበት ምክንያት ምንድን ነው ሲባል ክብሩን ለራሳቸው ነው የሚወስዱት። በራሴ ጥረት፣ በራሴ አቅም፣ በራሴ ትጋት፣ በራሴ ብልጠት፣ በራሴ ዘመዶች፣ በራሴ አቅም አግኝቼዋለሁ የሚል ሰው ለእግዚአብሔር ስፍራ የለውም። ክርስቲያን ሆኖ አስራትን የማይከፍል ሰው ማለት ለእግዚአብሔር በተቃራኒው በመንፈሳዊ ቋንቋ እየመለሰ ያለው በራሴ ነው እዚህ ዓለም ላይ የተገኘሁት፣ በራሴ ነው የቀጠልኩት፣ በራሴ ነው እዚህም የደረስኩት፣ even በራሴ ነው ወደፊትም የምቀጥለው ብሎ ለእግዚአብሔር አምላክ የተሳሳተ ክብሩን የእግዚአብሔርን ክብር የሚነካ ድርጊት ማድረግ ነው ብለናል። ለምን የእግዚአብሔር ክብር ሲባል ለአገልጋይ ስናጨበጭብ አይደለም የእግዚአብሔር ክብር ተወሰደ የምንለው። የእግዚአብሔር ክብር ማለት የፈጣሪነቱ፣ የሕያውነቱ፣ የሕይወት ሰጪነቱ ክብር፣ የነገር ሁሉ ባለቤት የመሆኑ፣ የነገር ሁሉ ፈጣሪ የሆነ ክብሩን ለእግዚአብሔር መልሰን የምንሰጥበት ስርዓት አስራትና በኩራት ነው። አስራትና በኩራት እግዚአብሔር አንተ ሕያው ነህ፣ የነገር ሁሉ ባለቤት ምንጭ አንተ ነህ፣ የነገር ሁሉ ሰሪ አንተ ነህ ብሎ ለእግዚአብሔር አምላክ ክብርን የምንሰጥበት ስርዓት ነው። ለዚህ ነው በባለፈው ማስረጃ ሰጥቻቸዋለሁ። አቤልና ቃየልን ዘፍጥረት ምዕራፍ 4 ላይ ስትመለከቱ ቃየል ገበሬ ነው፣ አቤል ደግሞ እረኛ ነው ነው የሚለው መጽሐፍ። አቤል እረኛ ነው፣ ቃየል ደግሞ ገበሬ ነው። ለእግዚአብሔር አስራትን ሊያወጡ ሲሄዱ፣ ለእግዚአብሔር አስራትን ባትሉትም እሺ፣ ለእግዚአብሔር ለመሰዋት፣ ለእግዚአብሔር ለማድረግ፣ ከእግዚአብሔር አምላክ ጋር ለመገናኘት ሲሄዱ አንድ ነገር ነው ያደረጉት። አቤል ከሚሰራበት ከእረኝነቱ ከሚጠብቀው መካከል የሰባውን ይዞ ሄደ። ከመከናወኑ ጀርባ፣ ከመብዛቱ ጀርባ፣ በምድር ላይ እድል ፈንታና ዕጣ እንዳለው ከመጠበቁ፣ ከጤንነቱ፣ ከሰላሙ ጀርባ፣ ከማግኘቱ ጀርባ ወዳለ እግዚአብሔር ከጥቦቶቹ ወይም ከሚያረባቸው እንስሶች መካከል የሰባውን ይዞ ወደ እግዚአብሔር ሄደ ይላል። ቃየልም እንዲሁ ምን አደረገ ነው የሚለው? ገበሬ ስለነበረ ከምድር አዝመራ ይላል፣ ከምድሪቱ ፍሬ ይላል። ለእግዚአብሔር አምላክ ከሚደክምበት፣ ከሰራበት፣ ከሮጠበት ምድር የሰጠውን እግዚአብሔርን፣ እንድታፈራ የረዳውን እግዚአብሔርን፣ ጤንነት የሰጠውን እግዚአብሔርን፣ ከእንደገና ፍሬያማ እንዲሆን ያደረገውን እግዚአብሔርን ከፍሬው ይዞ ሄደ። ያኛው ደግሞ ከሚያረባቸው እንስሶች መካከል የሰባውን ይዞ ምን አለ ነው የሚለው? ወደ እግዚአብሔር ሄደ ይላል። በሌላ አማርኛ ምን እያደረጉ ነው ሲባል ከመከናወን ጀርባ፣ ከመኖራቸው ጀርባ፣ በዚህ ምድር ላይ ፍሬያማ ከመሆናቸው ጀርባ ያለውን እግዚአብሔር በተሰጣቸው ነገር ሊያመልኩት ነው ስጦታውን ይዘው የሄዱት። ክብር ሊሰጡት ነው ይዘው የሄዱት። ለዛ ነው ለእግዚአብሔር ክብር መስጠት በሚታይ መንገድ ለእግዚአብሔር ለፈጣሪነት፣ ለሕያውነት፣ ለእስትንፋስ ሰጭነቱ ክብር ከምንሰጥበት መንገድ አንዱ ምንድን ነው ካላችሁ አስራትና በኩራት ነው። በባለፈው ዘዳግም ምዕራፍ 26ን ከቁጥር 1 እስከ 10 ድረስ ምን አለ እግዚአብሔር? ለአባቶችህ ወደ ማልኩላት ምድር በገባህ ጊዜ፣ ወደዛች ምድር በገባህ ጊዜ ምድሪቱ ከምትሰጥህ ከየትኛውም ፍሬ አለ እግዚአብሔር። ምድሪቱ ከምትሰጥህ፣ ምድሪቱን የሰጠ እግዚአብሔር ነው። ምድሪቱን የሰራ እግዚአብሔር ነው። ያቺ ምድር ባረስካት ጊዜ፣ እንስሶች ባረባህባት ጊዜ፣ በሰራህባት ጊዜ ከምትሰጥህ ነገር ሁሉ አስሩን፣ በኩራቱን፣ አስራቱን ይዘህ ወደ እኔና ወደ ተቀደሰው ለስሜ ወደ ተቀደሰው ስፍራ ይዘህና። ከዛ ምን አለ? ያንን አንድ ጊዜ በእስራኤል ልጆች መካከል የሚደረግ ያንን አይነት ኪዳን ስርዓት ይዘህ ከመጣ በኋላ ይሄ ለእግዚአብሔር ነው ብለህ ጥለህ ሂድ አላለም እግዚአብሔር። ይዘኸው በካህን ፊት ቁመህ ወዝውዘው፣ እንዲህ ብለህ ተናገር ይላል። አባቴ ተቅበዝባዥ ሶርያዊ ነበረ። ከጥቂት ሰዎች ጋር ወደ ግብፅ ተሰደደ። በግብፅ ምድር አንተ አበዛኸው፣ ባረከው። ለአባቶቹ እንደማልክለት ይችን ምድር፣ ይችን የተስፋይቱን ምድር አወረስከው። በዚች ምድር ላይ ደግሞ እኔ በሰጠኸኝ ምድር ላይ ሰርቼ ተከናውኜ ካገኘሁት ነገር ሁሉ ለአንተ ምንን ይዤ መጥቻለሁ ነው በል ነው የሚለው፣ አስራትን በኩራቴን ይዤ መጥቻለሁ ብለህ በአፍህ ተናገር ይላል። እግዚአብሔር እያለ ያለው ክብሩን መልሰህ ለእኔ ስጠኝ እያለ ነው። በአስራትህ በበኩራትህ ክብሩን ለማን ስጠኝ? መልሰህ ለእኔ ስጠኝ። ምድር የሰጠውህ እኔ ስለሆንኩ፣ ፍሬያማ ያደረግኩ እኔ ስለሆንኩ፣ የባረኩ እኔ ስለሆንኩ፣ ከባርነት ቤት አውጥቼ ነፃ ሰው ያደረግኩ እኔ ስለሆንኩ፣ ለአባቶች የማልክለትን ምድር እንድትወርስ የረዳው፣ ጠላቶችን ያስወጣው፣ ምሪቱንም የሰጠው እኔ ስለሆንኩ መርሰ ከምሪቱ ከምታገኘው ፍሬ እኔን ምን በለኝ? አክብረኝ። አይበላም እግዚአብሔር እኮ፣ አይወስደውም እግዚአብሔር፣ ወደ ሰማይ አይሄድም። አስራትና በኩራት መቅደሱ የተቀደሰው ስፍራ ላይ የሚያበቃ ነገር ነው። ካህናት ናቸው የሚረከቡት፣ የእግዚአብሔር ወኪሎች ናቸው የሚወስዱት። ግን ስርዓቱ ምንድን ነው ከተባለ በድል አይደለም፣ በውጊያም አይደለም፣ በብልጠትም አይደለም፣ በራስህም ኃይል አይደለም። እኔ ነኝ ምድር የሰጠው፣ እኔ ነኝ የማልኩትን ለአባቶች የፈጸምኩልህ፣ እኔ ነኝ ምድርህን ፍሬያማ ያደረግኩት፣ እኔ ነኝ ጤንነትን፣ ኃይልን፣ አቅምን የሰጠውና አንተ ደግሞ በአስራትና በበኩራት እኔን ምን በለኝ ነው ያለው እግዚአብሔር፣ አክብረኝ። የክብር ጉዳይ ነው። የክብር ጉዳይ ነው። አየህ፣ አንድ እስራኤላዊ እግዚአብሔር ወደ ሰጠው ለአባቶቹ ወደ ማለለት ምድር ገብቶ የእግዚአብሔርን አስራት አልከፍልም በኩራቱን አልሰጥም ቢል ምን እያለ ነው? እግዚአብሔር አልረዳኝም፣ እግዚአብሔር አላገዘኝም፣ እግዚአብሔር በእኔ ሕይወት ውስጥ ምንም ክፍል የለውም፣ እኔ በራሴ ጥረት የምኖር፣ በራሴ አቅም የምኖር፣ እግዚአብሔርን የማላውቅ ሕዝብ ነኝ ማለቱ ነው። ለዚህ ነው እግዚአብሔርን የማላውቅ ሕዝብ እንዳይል አባትህ ተቅበዝባዥ የነበረውን አገኘሁት አለ እግዚአብሔር። እኔ ነኝ የባረኩት አባትህን። ተቅበዝባዥ ሶርያዊ ነበረ። ከጥቂት ሰዎች ጋር ነው ወደ ግብፅ የወረደው። ያበዛሁት እኔ ነኝ። ከግብፅ ከባርነት ቤት ያወጣው እኔ ነኝ። ወደ ማልኩላት ምድር ያስገባው እኔ ነኝ። ምድሪቱን ፍሬያማ ያደረግኩት እኔ ነኝ። አንተ ደግሞ ይሄንን ላደረግኩልህ ነገር ነው የሚለው እግዚአብሔር። ለፈጣሪነቴ፣ ለሁሉን ቻይነቴ፣ ለመልካምነቴ ደግሞ መልሰህ ምኑን ስጠኝ? ክብሩን ለኔ ስጠኝ። አስራትና በኩራት ማለት ለእግዚአብሔር መልሶ የሚከፈል ክብሩን ለእግዚአብሔር የምንሰጥበት ስርዓት ነው። በባለፈው ስለ ዳንኤል ምዕራፍ 4 ላይ ነው አይደል ያነሳነው ስለ ናቡከደነጾር። ዳንኤል ምዕራፍ 4 ላይ ናቡከደነጾር ምን አለ ነው የሚለው። ናቡከደነጾር ቤተ መንግስቱን ሰርቶ በጨረሰ ጊዜ በቤተ መቅደሱ በቤተ መንግስቱ ሰገነት ላይ ሆኖ የሚገዛውን የሚያስተዳድረውን አገር ሁሉ አይኖቹን አንስቶ ተመለከተ። የሰራውን መቅደስ አይኖቹን አንስቶ ተመለከተና እንደዚህ አለ፣ ይሄንን እጅ ያደረገች አለ። መጽሐፍ ሲናገር አስቀድሞ ከላይ ትንቢት ነበረበት። ምን አይነት ትንቢት ነው ከጀርባ የነበረው ናቡከደነጾር ላይ? በህልሙ እንደዚህ አየ። አንድ ዛፍ ከዛፎች መካከል ከፍ ብሎ ምድርን ሲሸፍን አየ። በዛፎቹ በጥላዎቹ ውስጥ ደግሞ አዋፋት ሲሰወሩ፣ ከጥላው በታች እንስሶች ሲያድሩ ሲኖሩ አየ። ስለማን እንደሆነ ስላልገባው ዳንኤልን አስጠርቶ የህልሙን ፍቺ ጠየቀው። ንጉሡ ይሄ ስለ ራስህ ነው ያለምከው አለው። ተጠንቀቅ፣ ይሄ ህልም በላይ ላይ ምን እንዳይል እንዳይፈጸምብህ። ከህዝቦቹ ላይ ከፍ ብለሃል፣ ከነገስታቶች በላይ ከፍ ብለሃል። በዘመንህ ካሉ ከዘመንህም በፊት ከነበሩ ነገስታት በፊት ከፍ ብለሃል፣ ረዝመሃል፣ እስከ ሰማይም ደርሰሃል። ቅርንጫፍህ ለአዕዋፋት ጥላ ሆኗል። ከጥላህም በታች ብዙዎች ካንተ በታች አድረዋል። ግን ዳንኤል ሲፈታለት እንደዚህ አለው፣ ንጉሥ ሆይ ተጠንቀቅ አለው። ታውቃላችሁ ይሄ ትንቢት መቼ ነው በናቡከደነጾር ላይ የተፈጸመው? ናቡከደነጾር ኃያልነቱን፣ ክብሩን፣ ገናናነቱን፣ ታላቅነቱን ተመልክቶ ይሄን ሁሉ ያደረገው የኔ ጥበብ ነው፣ የኔ እውቀት ነው፣ የኔ ኃይል ነው ሲል መጽሐፍ ሲናገር ምን ይላል? እግዚአብሔር አምላክም ልቡን ምን አለው ነው የሚለው? ለወጠው ይላል። እንደ እንስሳ ሆነ፣ ከቤተ መቅደሱም እየዘለለ ወደ ጫካ ገባ ይላል። ጸጉሩም አደገ፣ እንደ ንስር ላባ ሆነ ጸጉሩ ይላል። ጥፍሩም አደገ፣ እንደ አውሬ ሆነ። ለ7 ዓመት እንደ እንስሳ ሳር በላ ይላል። ያ ትንቢት ለምን ተፈጸመበት ሲባል ትንቢቱ የተፈጸመበት እኔ እዚህ ድረስ የመጣሁት በምኔ ነው ሲል ነው፣ በኃይሌ ነው። የእግዚአብሔርን ክብር ሲወስድ እግዚአብሔር ያከናወነው፣ እግዚአብሔር እንዲኖር የፈቀደለት፣ እግዚአብሔር እንዲነግስ እድል የሰጠው፣ እግዚአብሔር ጤንነት ሕይወቱን የሰጠው ሰው በራሱ እንደኖረ፣ በራሱ ጤነኛ እንደሆነ፣ በራሱ እንደተባረከ፣ በራሱ እንደነገሰ፣ በራሱ ገናና እንደሆነ ሲያስብ የእግዚአብሔርን ክብር ሲነካ ያኔ ናቡከደነጾር ምን ሆነ ይላል መጽሐፋችን? እንደ እንስሳ ሆነ ይላል። ለዚህ ነው አስራት የሚባለው ነገር፣ አስራትና በኩራት ከክብር ጋር ነው የሚገናኘው።
ከድርሻ ጋር ነው አልኳችሁ። ሁለተኛ መጀመሪያ፣ ሁለተኛ ከክብር ጋር ነው የሚገናኘው። ስለ ገንዘብ እያወራን አይደለም። 100 ብር አግኝተህ ስለምትሰጠው 10 ብር እያወራው አይደለም። 100ውን የሰጠ እግዚአብሔርን እንዴት ነው የምታከብረው? በእልልታ ነው ወይ የምታከብረው? በጭብጨባ ነው ወይ የምታከብረው? እግዚአብሔርን የምታከብርበት መንገድ በኩራትና አስራቱን በሚታይ መንገድ መልሰህ ስትሰጥ ያኔ ነው እግዚአብሔር ክብሩን ለእግዚአብሔር ሰጠህ የሚባለው። ከመከናወን ጀርባ የረዳህን እግዚአብሔር አከበርከው። በሕይወት ከመኖርህ ጀርባ ያለውን እግዚአብሔር አከበርከው። ከበረከትህ ጀርባ ያለውን እግዚአብሔር አከበርከው የሚባለው እግዚአብሔር ከሰጠህ ሕይወት፣ ጤንነትና በረከት መልሰህ አንተ ደግሞ በኩራቱን አስራቱን መልሰህ ለሱ ስትሰጥ ያኔ እግዚአብሔርን ምን አልከው ይባላል? አከበርከው። ዘዳግም ምዕራፍ 8 ቁጥር 16፣ 17፣ 18 ምን ይላል? እግዚአብሔር ምን አለ? መጥቶ እንደዚህ አለ። ራሱ ትከናወንና ፍሬያማ ትሆን ዘንድ አቅምንና ኃይልን የሰጠው ማን ነው ነው ያለው? እኔ ነኝ አለ እግዚአብሔር። ትከናወንና ትባረክ ዘንድ አቅምን የሰጠው ማን ነው? እኔ አምላክ እግዚአብሔር እኔ ነኝ። እኔ ዛሬ ቆሜ ፊታችሁ ለማገልገል አቅም ሁሌም የሚሆንልኝ ከሱ ነው። በየማለዳው አይኔን የምከፍተው አቅም የሆነ ጌታ ስላለ ነው። በልተን ጠጥተን ተስማምቶን የምንኖረው አቅም የሆነ ጌታ፣ የሚባርክ ጌታ፣ አውሬ ስለሌለ አይደለም፣ ገዳይ ስለሌለ አይደለም፣ ሞት ስለሌለ አይደለም እየኖርን ያለ ነው። አጥፊ ሌባ ስለሌለ አይደለም፣ ዘራችን ላይ እርግማን ስለሌለ አይደለም። በጣም ጻድቃንም ሁነን በጣም መልካምም ሰዎች ሁነን አይደለም። ምሕረት ያደረገ ጌታ፣ የሚጠብቅ ጌታ፣ ጥቂቱን ነገር የሚባርክ ጌታ፣ የሚያበዛ ጌታ፣ ከአመድ ከትቢያ አንስቶ ታላቅ ማድረግ የሚችል ጌታ ስላለ ነው። እኔ ነኝ። በሌላ አማርኛ ከመከናወን ጀርባ ያለሁት ማን ነው? እኔ እግዚአብሔር ነኝ ነው። እውቅና ስጠኝ ነው እግዚአብሔር የፈለገው። እርሱ ነው በለኝ፣ እርሱ ነው በለኝ። ግን በንግግር አይደለም፣ በጭብጨባ አይደለም። በኩራትን አስራትን በመስጠት እሱ ነው የባረከ ይበል፣ እርሱ ነው የፈጠረ ይበል፣ እርሱ ነው ሁሉን የሰጠኝ ብለህ መስክርልኝ፣ አውጅልኝ። ለገናንነቴ፣ ለእርዳታው፣ ለታምራቱ፣ ለድንቅ ስራው መልሰ በኩራቱን አስራቱን ሰጥተህ ክብሩን ለሱ መልሰ ስጥ። ከክብር ጋር የሚገናኝ ነው። ዛሬ የምናየው እንዲሁ ከክብር ጋር የሚገናኝ ጉዳይ ነው የምናየው። ከክብር ጋር የሚገናኝ ጉዳይ ነው ዛሬ የማሳያችሁ። አስራት የሚባለው ከክብር ጋር ያለ ጉዳይ እንደሆነ እንድትረዱ። አስራት መብላት የሚባለውን በቃ የሆነ የእግዚአብሔርን የሆነ ነገር ወሰድኩ፣ በኩራቱን ወሰድኩ፣ አስራቱን ወሰድኩ ብላችሁ ከገንዘብ ጋር አውርዳችሁ፣ እግዚአብሔር ከገንዘቡ ጋር አይደለም ጉዳዩ። Attention ኑ እግዚአብሔር ከገንዘብ ጀርባ ያለ ጉዳይ ጋር ነው። ከገንዘብ ጀርባ ያለው እግዚአብሔር ጉዳይ ያለው ምንድን ነው ከተባለ በቃ ክብሩን ስጡኝ ነው። እኛ የለመደው ደግሞ ለእግዚአብሔር ክብር ብለን እስኪ ለክብሩ እናጨብጭብ፣ ለክብሩ እልል እንበል። ከዛ ለአገልጋይ ስናጨበጭብ ይሄ ሰው የእግዚአብሔርን ክብር ወሰደ እንላለን። ጭብጨባ አይደለም። እግዚአብሔርን ማክበር በሕይወት የኖረ ሰው፣ የተከናወነ ሰው፣ የተባረከ ሰው ለእግዚአብሔር ክብር ከመከናወኔ ጀርባ፣ ከመኖሬ ጀርባ፣ ከሕይወት ከመገኘቴ ጀርባ ያለው እግዚአብሔር አንተ ነህ ብሎ የሚመልስበት መንገድ በኩራትና አስራቱ ነው። መጽሐፍ ቅዱሳችን ላይ ምሳሌ ምዕራፍ 3 ከቁጥር 8 ጀምሮ እስከ 10፣ ቁጥር 9ን በዋናነት አንብብልኝ። ቁጥር 9 በእንግሊዝኛም አማርኛም ታደርግና በአዲሱ መደበኛ ምን እንደሚል ላሳያችሁ፣ ከክብር ጋር እንዴት እንደሚገናኝ፣ ከክብር ጋር እንደሚገናኝ። ምሳሌ ምዕራፍ 3 8፣ 9፣ 10፣ የምንፈልገው ቁጥር 9ን ነው።
ይህም ለሰውነት ጤንነትን ለአጥንትም ልምላሜ ይሰጥሃል። እግዚአብሔርን በሀብትህ ከምርትህ ሁሉ በኩራት አክብረው።
የሚለውን ስሙ። እግዚአብሔርን ከሀብት ከምርት ሁሉ በኩራት ምን በለው ነው የሚለው? አክብረው። እስኪ እንግሊዝኛውን ቁጥር 9 ላይ አክብረው እግዚአብሔርን።
Honor the Lord with the substance and with the first fruit of all the increase.
Honor the Lord ይላል። እግዚአብሔርን ምን በለው ነው የሚለው? አክብረው። በምንድነው እግዚአብሔርን የማከብረው? በጣም አበሻ ያስለመዱ ምንድነው? እግዚአብሔርን አክብረው፣ በእልልታ በጭብጨባ እናክብረው ነው ሁሌ የምናውቀው።
ምሳሌ ሲናገር እግዚአብሔርን ምን በለው ነው የሚለው? አክብረው። Honor the Lord፣ honor አድርገው። በምን? ከሀብትህና በበኩራትህ፣ በሀብትህ ሁሉ በበኩራትህ ምን በለው ነው የሚለው? እግዚአብሔርን አክብረው። Listen to me። ለዚህ ነው ይሄ በኩራት አስራት ከእግዚአብሔርን ከማክበር ጋር ይገናኛል፣ ክብሩን ለእግዚአብሔር ከመስጠት ጋር ይገናኛል ያልኳችሁ። ምሳሌ ሲናገር የክብር ጉዳይ ነው አስራት። ከምታገኘው በሕይወት ዘመን ከምታገኘው ነገር በረከት ሁሉ፣ ከምታገኘው በኩር ነገር ሁሉ አምላክህን እግዚአብሔር ምን በልበት ነው የሚለው? አክብርበት፣ ክብሩን ለሱ ስጥበት። እግዚአብሔርን ማክበሪያ መንገድ ነው፣ honor ማድረጊያ ነው። Bible dictionary honor የሚለውን ቃል እንደዚህ ይፈተዋል። Showing esteem for one deserving of respect, attention or obedience ይላል። Showing የሚለው ምን ማለት መሰላችሁ? አሳየው። ምንህን? Esteem የሚለው ክብር፣ ክብር መስጠትህን ምን በል አሳየው። Showing በሌላ አማርኛ honor ማድረግ ማለት ሰዎች እንደ ግብዝ ሰዎች ይህን ሰውዬ በቃ ሲመጣ እንትን እለዋለሁ። ለምሳሌ honor ማድረግ እናትና አባትህንም honor አርግ ይላል። የ church መሪዎችን honor አርግ፣ honor አርግ ስማቸውን ስትጠራ። የድሮ ሰው ደስ ይለኛል። የራሱን አባት ሲጠራ እሳቸው ብሎ ያወራል አይደለ? አባቴ ምናምን እንዲህ ዝም ብሎ የሆነ ሰውዬ ነው አይልም። እሳቸው በጣም ታላቅ ሰው ነበሩ፣ እንዲህ ነበሩ፣ እንዲህ ነበሩ ይላል። እሳቸው ሲል ስለ ሌላ ሰው የሚያወራ ነው የሚመስለን፣ ግን ስለ አባቱ ነው። Honor እያደረገ ነው። ለመጽሐፉ እናትና አባትህንም ምን አድርግ ስለሚል አክብር ይላል። ከእንደገና ደግሞ መጽሐፍ ቅዱሳችሁ ዕብራውያን ምዕራፍ 13 17 ላይ መጥቶ ምን ይላል? መሪዎችን ምን በል አክብራቸው ይላል። የሚመራህን በመንፈሳዊ የሚመራህን ሰው እንደ normal ሰው አድርገህ አታንሳ። ሰው ፊት እንደ ፓስተር ምናምን የሚባል የሆነ ሰው honor አድርግ። Honor አድርግ ማለት respect አድርግ፣ value ስጥ፣ attention ስጥ፣ obedient ይኑርህ። Obedience ማለት መታዘዝ ይኑርህ። ስትታይ ፍርሃት ይኑርህ፣ ስትጠራ አክብሮት ይኑርህ፣ obedience ይኑርህ። ወላጆችህንም የ church መሪዎችህንም ይላል መጽሐፍ። ትክክለኛው የእግዚአብሔር መንግስት culture ይሄ ስለሆነ፣ አክብሮት ያለው ስለሆነ ንቀት የለውም፣ ይከባበራል። የበላይ ያለውን ማክበር አለብህ። ሁሌም ማክበር የሚታወቀው ከንግግር ይጀምራል። ክብር deserve ለሚያደርግ ነው የሚለው፣ ለሚገባው respect ማድረግ፣ አክብሮት መስጠት፣ attention ህን መስጠት፣ ከእንደገና obedience ስታደርግ ምን እያረክ ነው? Honor እያረክ ነው ይላል። አሁን ያነበብኩላችሁ ከአስራት ከበኩራት እግዚአብሔር አምላክ ምን በለው ነው የሚለው? አክብረው። ምን ብዬ ነው የማከብረው? ይሄን ሁሉ የሰጠኸኝ አንተ ነህ ብለህ አክብረው። የነገር ሁሉ ባለቤት አንተ ነህ። ያንተን ነው የሰጠኸኝ፣ ለእኔ ነው የሰራህልኝ። በራሴ አይደለም፣ በራሴ ብቃት፣ በራሴ ጉልበት፣ በራሴ ኃይል፣ በራሴ ጥረት ሳይሆን በአንተ ነው በሕይወት ያለሁት፣ በአንተ ነው የተባረክኩት፣ በአንተ ነው ባለጠጋ የሆንኩት፣ በአንተ ነው የተከናወነልኝ ብለህ በበኩራትህ በአስራትህ እግዚአብሔርን መልሰህ ምን በለው አንተ አክብረው ነው የሚለው። አክብረው። Give him glory, give him honor። ለእግዚአብሔር ለአምላክህ honor ክብር ስጠው፣ respect አድርገው፣ obedience ታዘዘው እግዚአብሔርን። በምንድነው እግዚአብሔርን የምታዘዘው የማከብረው ካልክ የባረከኝ አንተ ነህ ብለህ በኩርህን፣ ያከናወንከኝ አንተ ነህ፣ ሁሉን ለእኔ የሰጠህ አንተ ነህ ብለህ አስራትህን ለእግዚአብሔር በመስጠት ጌታህን ምን በለው ነው የሚለው? አክብረው። እንግሊዘኛው ላይ honor the Lord ብሎ ነው የሚጀምረው። ጌታን አክብረውት ብሎ ነው የሚጀምረው። በምን ሲባል በበኩር ፍሬያችሁና በምድር ላይ ከምታገኘው በረከት ደግሞ wealth፣ prosperity እግዚአብሔርን በአስራት በበኩራት ምን በለው አክብረው። ፖስታ ይዘህ አስራት ይዘህ እየሮጥክ እዚህ ስትወጣ ፋሽን አይደለም። He's glorify ለማድረግ ነው፣ እግዚአብሔርን ለማክበር ነው እየወጣ ያለው። አይ በድብቅ ነው የምሰጠው፣ በቢሮ ነው የምሰጠው። No፣ በቢሮ አይልም። ዘዳግም ላይ የሚለው ምንድን ነው? በአደባባይ አክብረኝ ይዘህ ነው የሚለው። ወዝውዘው በፊቴ ነው የሚለው። እንዲህም ብለህ ተናገር፣ አንተ ነህ የረዳህን ያበዛህን፣ ለአባቶቻችን የማልከውን ምድር የሰጠህን አንተ ነህ። ምድሪቱን ፍሬያማ ያደረክልን አንተ ነህ። ስወጣ ስገባ የተጠበቅኩት ባንተ ነው ብለህ በፊቱ ምን ብለው አክብረው እግዚአብሔርን። Honor ማድረግ የአስራት መብላት ከክብር መንካትም ጋር ይገናኛል። በኩራት መንካት ክብርን መውሰድ ጋር ይገናኛል። ለዛ ነው መጽሐፍ ቅዱሳችሁ ላይ ዘዳግም 32 ቁጥር 51 ላይ ምን ይላል? ዘዳግም 32 ቁጥር 51 ላይ ሙሴን እንደዚህ ያለው፣ የመጨረሻ እግዚአብሔር ሙሴን ያወራው ንግግር ነው። ሙሴ ውጣ፣ ከዛም ተራራ አትመለስ፣ በዛው ሙት፣ በዛው ሙት፣ ከዚህም ተራራ እንዳትወርድ። ከዛ የሚሞትበትም ምክንያት ሲናገር እንደዚህ ያለው፣ ወንድምህ አሮን እና አንተ በዛ በቃዴስ በዛ ምድረ በዳ እኔን አላከበራችሁኝም አለው እግዚአብሔር። አላከበራችሁኝም። ስለዚህ ከተራራው ላይ እንዳትወርድ፣ አሮን ሙቷል already፣ የቀረው ሙሴ ነው። በእስራኤል ልጆች ፊት ምን አላልከኝም አለው እግዚአብሔር፣ honor አላደረከኝም ነው የሚለው፣ አላከበርከኝም። ስለዚህ ከዚህ ተራራ እንዳትወርድ በዛው ተራራ ምን በላለው? ሙት። እዛ ነው ያንተ destiny። Why? ምን አረኩ እግዚአብሔር ነው ያው ሙሴ ስለሆነ ምን አረኩ አላለው፣ መሄድ ስለሚጓጓ። ግን reason ኑን ሲነግረው በዚህ ተራራ የምትቀርበት፣ ለአባቶች የማልኳትን ምድር ባይንህ የማታየው፣ ፍሬዋን የማትበላው፣ የተቆፈረውን ጉድጓድ ውሃ የማትጠጣው፣ የተተከለውን የማትበላው፣ የተገነባው ከተማ ውስጥ የማትኖርበት ዋናው ምክንያት honor አላደረከኝም አለው እግዚአብሔር። ክብሩን ለእኔ አልሰጠህም። በማን ፊት? በእስራኤል ልጆች ፊት። ለዚህ ነው በአስራት በበኩራት እግዚአብሔርን አክብሩት ሲል ምሳሌ ምዕራፍ 3 ላይ honor the Lord ብሎ ሲጀምር እግዚአብሔርን አክብሩት በምን? በበኩር ፍሬና ባለ ሀብት እግዚአብሔርን ምን በል? አክብር ብሎ ሲናገር ምን እያለ መሰላችሁ? እግዚአብሔርን የማታከብርበት ነገር ሁሉ አይጠቅምህም። እግዚአብሔርን የማታከብርበት ሁሉ perish ነው፣ ጠፊ ነው። እግዚአብሔርን የማታከብርበት ነገር ሁሉ ክብሩን ላንተ የምትወስደው፣ ክብሩን ለራስህ የምትበላው፣ ክብሩን ለራስህ የምትይዘው ነገር በሙሉ ጠፊ ነው። ያጋጭሃል ከአምላክ። ከእግዚአብሔር ጋር ያለን ጤነኛ ህብረት ያበላሽብሃል። እግዚአብሔር የገንዘብ ጉጉት የለውም። ብርና ወርቁ የሱ ነው፣ ምድርና ሞላው የሱ ነው ተብሏል። እግዚአብሔር በሰጠህ ነገር መልሰህ እንድታከብረው ነው የፈለገው። ለዛ ነው honor the Lord ብሎ የጀመረው። እግዚአብሔርን ባለ ነገር ሁሉ ምን በለው? አክብረው ብሎ፣ በአስራት በበኩራት። Listen ወገኖቼ፣ ሰዎች አስራትና በኩራትን ከእግዚአብሔር ክብር ጋር የማያያዙት፣ ክብሩን ለሱ መስጫ መንገድ እንደሆነ ያልገባቸው ሰዎች ሲበሉ ምንም አይመስላቸው፣ ገንዘብ ነው የበሉ የሚመስላቸው። እግዚአብሔርም የጠየቀው ገንዘብ ይመስላቸዋል። እግዚአብሔር ማን ሆኖ እኛን ይጠይቅ? ባለፈው መዝሙር 51 ነው፣ ቢርበኝ አንተን እጠይቅሃለሁ ወይ እኮ ያለው እግዚአብሔር። ማን ሆኖ እግዚአብሔር ምን ጎሎት ይጠይቀናል እኛን? ምን አጥቶ እግዚአብሔር አምጡ ይላል እግዚአብሔር? ምን ቀዳዳውን ሊሸፍን እግዚአብሔር ይሰበስባል? መባ አያዞርም እግዚአብሔር። በአእላፋት ተራሮች ላይ ያሉ ፍጥረቶች የኔ ናቸው አለ። ማንንም ማስፈቀድ አይገባኝም። ማንንም መለመን መጠየቅ አይገባኝም። ቢርበኝ አለ እግዚአብሔር። ግን አይርበውም፣ ግን አይጎለውም። ነገሩ ገንዘብ ጋር የተገናኘ አይደለም። ነገሩ የተገናኘው ከምን ጋር ነው? ከእግዚአብሔር honor ጋር፣ ከክብሩ ጋር የተገናኘ ጉዳይ ነው።